አንድ ሰው ጊዜ ነው ይበለኝ። እስኪ ጊዜ ነው ይበለኝ። ሐዋርያቱን ታውቋቸዋላችሁ። ከመንፈስ ቅዱስ መምጣት በፊት ከኢየሱስ ጋር እየኖሩ ታምራትን እያዩ እምነት የሌላቸው ሰዎች ናቸው። ከኔ ጋር ናችሁ? ሐዋርያቱ የመጀመሪያ character ኣቸው መንፈስ ቅዱስን ከማግኘታቸው በፊት አንድ ባህሪ ናቸው። አያምኑ፣ አያምኑ፣ እምነት አልባ ሕይወት ናቸው። ኢየሱስ እንደውም ሲያደንቅ የነበረው ከሱ ሊቀበሉ የመጡትን ሰዎች ነው። ከዚህ ሊቀበሉ ከክርስቶስ ለመቀበል ታላላቅ እምነት ያላቸው ሰዎች አሉ። ታምራትን ለመቀበል እየተጨቃጨቀ እኔ የመጣሁት እንደውም ለአይሁድ ነው እያለ፣ እንደውም እሷን እኮ በስላቅ ቃላት እኮ እየተናገራት እናንተ እኮ ቡችሎች ነው እያላት ቡችሎችም እኮ ከጌቶቹ የተራረፈውን ይበላል ሲል በእምነቷ ተደነቀና እንደ እምነትሽ ይሁንላት። እሷን ግን አላካትም። እሷን እኮ እምነቷ ታላቅ ሆኖ እንደውም በዚህ ምድር እንደዚህ አይነት ታላቅ እምነት አላየሁም። እሷን ግን አላካትም። ከኔ ጋር ናችሁ? እሷን ግን አላካት። ትልልቅ እምነት ያላቸው ሰዎች አንዱ አለ፣ ያውም ወታደር፣ የውትድርና ስርዓትን የሚያውቅ፣ እሱ ጌታ ያለው፣ እሱም ደግሞ ከታች ምን ያለው አዛዥ ያሉት ልጆች ያሉት የሚላኩ ያሉት እነሱ እሱ ልክ አይ ልጄ ምንም ይታመም እኔ እኮ አንድ ነገር አውቃለሁ። እኔ ያሉኝን ከላይ ቃል ሲያወጡ አደርጋለሁ፣ ግዴታ ነው አለቆቼ። እኔም ደግሞ ከስር ያሉ በእኔ ስር ያሉትን ቃል ሳወጣ ይፈጽማሉ። አንተ ወደ ቤቴ መግባት አይገባም እና ቃል ተናገር ይሆናል ሲለው wow, what kind of faith አለ። Wow, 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 wow፣ በቃ እንደ ቃል ይሁንልህ አለው። ተደንቋል፣ ግን አልተላኩም፣ አልተላኩም፣ አልተላኩም። ከኔ ጋር ናችሁ ወይ? አልተላኩም። የተላኩት እንደዚህ ያላቸው እናንተ እምነት የጎደላችሁ፣ እንደውም ተማሮባቸው እስከ እናንተ እስከ መቼ ድረስ ብሎ እያማረረ ነው የተናገሩ። እስከ መቼ? እምነት በ procedure exercise የምታደርገው አይደለም። ነገር ግን መንፈስ ሲመጣባቸው፣ መንፈስ ሲገባባቸው፣ የእግዚአብሔር መንፈስ በገባባቸው ጊዜ የማያምን ሰው አማኝ ሆነ። አረ አንድ ሰው አሜን ይበለኝ፣ አሜን ይበለኝ። ዛሬ እጆቻችሁን አንሱና መንፈስ ቅዱስ በሉ። ደካሞች የነበሩት አሜን ነው ወይ? አሜን ነው ወይ? ምክንያቱም እግዚአብሔር ከእግዚአብሔር እጅ የሚቀበለውን ሳይሆን የሚፈልገው እሱ ለሕዝብ የሚሰጠውን ነው የሚፈልገው። እምነት አልባ ነበሩ። ሁለተኛ ይኸው ላሳያችሁ። ሁለተኛ ሐዋርያቱንም ነግራችሁ ከሃዲዎች ናቸው። ከሃዲ ማለት ትልቅ mission ከፊት ለፊታቸው አለው። ያውቃቸዋል እኮ ባህሪያቸው። በጣም ከሃዲ exercise ያደረጉ እንደውም እየረገሙ እኮ ኢየሱስን ይሙትን እያሉ እኮ እየረገሙ ይክዳሉ። ከሃዲዎች ናቸው። መንፈስ ሲመጣባቸው ግን እንደዚህ የሆኑ በገረድ ፊት የካደ በአለቆች በነገስታት ፊት እናንተ የሰቀላችሁት ማለት ጀመሩ። እስኪ አንድ ሰው ይጩህና መንፈስ ቅዱስ እባካችሁ በህይወታችሁ ሁለንተናዊ ለውጥ ትፈልጋላችሁ። በህይወታችሁ ሁለንተናዊ ለውጥ ትፈልጋላችሁ። ይኸው የአማኝ መሆን ትፈልጋላችሁ። እምነት አንድ ነገር ልንገራችሁ፣ በ procedure የሚመጣ ሳይሆን መንፈስ ሲገባብህ የሚገለጥ ነው። አንድ ሰው መንፈስ ቅዱስ ሆይ ባክና በሉት እስኪ። አሜን ነው፣ አሜን ነው ወይ? የመጨረሻ ነገር ልንገራችሁ፣ ምድር ተኮር ነበሩ። መንፈስ ቅዱስ ከማግኘታቸው በፊት ምድር ተኮር ነበሩ። ያኛው ባለጠጋ ኢየሱስ ጋር መጣና እኔ ሕግን ሁሉ ፈጽሜያለሁ አለ። ሕግን ሁሉ ፈጽሜያለሁ፣ ሁሉንም ፈጽመሃል? አዎ። እንግዲህ ሁሉንም ከፈጸምክ መልካም፣ እውነትም ተናግረሃል። እናማ አሁን ምን ታደርጋለህ? ያለን ሀብት ሁሉ ለድሆች ስጥና ተከተለኝ ሲለው ሁ ከባድ ነገር አለውና ወደኋላ አፈገፈገ። ልክ ወደኋላ ማፈግፈጉን ሳይ ልባቸው ተቃጠለ። ሐዋርያት እሺ፣ እሱ ሁሉን ጥሎ መከተል አቅቶት ነው። ኢየሱስ እኛ እኮ ሁሉን ጥለን ተከተልን፣ ታዲያ ደሞዛችን ምንድን ነው? አስተሳሰባቸው ምድራዊ ነው። ያሳሰባቸው ምድር ነው። ማለት የተዉትን ነገር መልሰው በእልፍ የሚያገኙ ስለመሰላቸው እዛ ጋር የጣሉትን ነገር በእልፍ ማግኘት፣ እኛ ተከተልን ዋጋችን ምንድን ነው ሲሉት ዋጋቸውን ነገራቸው። በምድር 100 እጥፍ ከስደት ጋር በሰማይ የዘላለም ሕይወት። አሜን ነው ወይ? ደሞዛቸው ይሄ ነው። የእናንተ ለየት ይላል።
እና ምድራዊ ና ሁለተኛ ምድራዊ የሆኑ ኢየሱስ ክርስቶስ ከሙታን ተነስቶ አንተ በተዘጋ ቤት ውስጥ ገብቶ አይዟችሁ የምስራች ብሎ ኢየሱስ ክርስቶስ ተገልጦላቸው ቹና አፑራ አፓስታቺነ ዛሬ ምድራዊ ነገር ይደፋል። ምድር ምድር የሚሸት አሜን ነው ወይ? እንደዚህ የሆነው ልንገራችሁ። ልክ ኢየሱስ ክርስቶስ ሙታን እኮ ነው የተነሳው። ሞትን ድል አድርጎ ተነስቶ ያውም እዩ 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 የተወጋውበትን ጎኔን እዩ ብሏቸው ልክ ሊለያቸው ሲል ለእስራኤል መንግስትን የምትመልሰው መቼ ነው? ምድራዊ ናቸው። ምንም ኢየሱስ ትንሣኤ እንኳን ያለወጣቸው ሰዎች ናቸው። ትንሣኤ መቼ ነው? ምድርን ማለት እስራኤል በሮማውያን ተይዛ ነበረ፣ under ነበረች። እና mind ኣቸው ሁሉ መቼ ነው እንደኛ እንደ ሀገር የምንቆመው፣ እንደ ሀገር መንግስት የሚኖረን፣ እንደ ሀገር ወታደራዊ system የሚኖረን ሉዓላዊ ሲል ወዲያው ኢየሱስ ዞር አለና እንደዚህ አላቸው፣ ይህን ለእናንተ ማወቅ አልተሰጣችሁም፣ ነገር ግን መንፈስ ይመጣባችኋል፣ ኃይልን ትቀበላላችሁ። ልክ ኃይልን ስትቀበሉ እንደዚህ ይሆናል፣ በኢየሩሳሌም በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። አንድ ሰው ይጩህና መንፈስ ቅዱስ ይበል። አንዳንዱ ጥያቄው ምድር ምድር የሚለው ሌላ አይደለም፣ ከመንፈስ ቅዱስ ጋር ያለው ህብረት ጤነኛ ስላልሆነ ምድር ልክ ግን ሐዋርያት ሥራ ምዕራፍ 2 ላይ በህብረት ሆነው ተንበርክከው በአንድ ልብ ሆነው እየጸለዩ ባለበት time አውጡልኝ አንድ ሰው ኦላ ባራባራ ሐዋርያት ሥራ ምዕራፍ 2 ቁጥር 1 ሌማራባ ሳባራባራባራ ኢላሎ ራዲያላባ ሳቦሮሮሎቦሱ ሪባላ ባራባራ አንድ ሰው ያውጣልኝ፣ አንድ ሰው ያውጣልኝ፣ ጮክ ብሎ ያንብብልኝ። እሺ እስኪ ሁላችሁ ከኔ ጋር በሉት። የበዓለ 50 ቀን በደረሰ ጊዜ፣ እሺ፣ ሁሉም በአንድነት
በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ንፋስ
ድንገት እንደ ብርቱ አውሎ ንፋስ ያለ ድምፅ ከሰማይ መጥቶ ተቀመጠባቸው።
ያለ ድምፅ ከሰማይ መጥቶ ተቀመጠባቸው። ምላሶች የሚመስሏቸው
ምላሶች የሚመስሏቸውም ታዩአቸው፣ ተከፋፍለው በእያንዳንዳቸው ላይ አረፉ።
ተከፋፍለው በእያንዳንዳቸው ላይ አረፉ።
ሁሉም በመንፈስ ቅዱስ ያዘው ያዘው ያዘው። ይኸው የሚሆነው ነገር ይሄ ነው። በአንድ ልብ ተሰብስበው ተቀምጠው ሳሉ እንደ ብርቱ በሉ እስኪ። No, no, no፣ እንደሱ አይደለም። ከኔ ጋር እንደ ብርቱ በሉ እስኪ። አረ አንድ ሰው ይበል፣ እንደ ብርቱ በሉ። አውሎ ንፋስ፣ እስኪ አውሎ ንፋስ በሉ ብሎ እየገለባበጥ አውሎ ንፋስ፣ ብርቱ አውሎ ንፋስ ቤትን እየገነጠለ፣ አካባቢን እየገነጠለ በቃ የሚቀረው ነገር እያጨደ ነው የሚመጣው። እስኪ እንደ ብርቱ አውሎ ንፋስ በሉ ያለ ድምፅ በሉ ወደ ቤቱ መጣ በሉ። ይኸው አንድ ነገር ልንገራችሁ። ልክ መንፈስ ቅዱስ እንደ ብርቱና እንደ ኃያል ድምፅ የመጣው ለምን መሰል? ያኛው ስጋዊው observe ፊዚካላዊው ንፋስ ነገርን እያጠራ እየሰበሰበ እያፈራረሰ ነው የሚሄደው። መንፈስ ቅዱስ ሲመጣ አለማመናቸው አኩንታ አማርቱሲ አማስተለቬኒያ አለማመናቸውን፣ ድካማቸውን፣ ከሃዲነታቸውን፣ ምድራዊነትን እየለቃቀመ ከነሱ ዘንድ አነሳና አንድ ነገር አኖረባቸው። መንፈሱን በላያቸው ላይ። ያው አንድ ነገር ነው የሚለው። አንድ ነገር ራእይ አይቶ ማያውቅ፣ ምንም መገለጥ አይቶ ማያውቅ። አሁን ግን ምን አየ? ብርቱ ልሳኖች በላያቸው ላይ ሲቀመጥ አየ። መንፈስ እስኪመጣ እይታ ይስተካከላል። በህይወታቸው የመጣውን ነገር አጠራ። መንፈስ ቅዱስ መጣ። ወዲያው እያንዳንዱ ልሳን ተሰጣቸው። መንፈስ ቅዱስ ተሞሉ። Life ኣቸው ተለወጠ። ነገራቸው ተለወጠ። ህይወታቸው ተለወጠ። ታሪካቸው ተለወጠ። ፈሪው ጴጥሮስ፣ ያ ፈሪው ጴጥሮስ ወዲያው እየሮጠ ሄደና በህዝብ መካከል መናገር ጀመረ። ሐዋርያቱ ወንጌልን መናገር ጀመሩ። ዓላማቸው ተለወጠ። መሻታቸው ተለወጠ። ምድራዊ ምድራዊ ማለት ቀረና ጳውሎስ የሚባለው ያ ጀግና ሰው እንደውም ትሞታለህ እኮ መከራ ከፊት ለፊት አለ ሲሉት እንደዚህ ማለት ጀመረ። እናንተ መከራውን ነው ያሰጋችሁ፣ መደብደቤ ነው ያሰጋችሁ፣ በስጋዊ ላይ የሚደርሰው መከራ ነው ያሰጋችሁ። በሞቱ ልመስለው ነው የምፈልገው።
ሞቱን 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 በስጋዬ ምናልባት እሱ ክርስቶስ ሙሉ ለሙሉ ፈጽሞታል እኮ። ምናልባት እሱ ያልፈጸመው ነገር ካለ በስጋዬ ልፈጽም ነው፣ ሞቱን ነው share ማድረገው የሚሉ ጨካኞች፣ ምድርን ጥለው የሄዱ፣ ለገንዘብ የማይኖሩ፣ ለብር የማይኖሩ፣ ለኢኮኖሚ የማይኖሩ፣ ጨክነው ጥለው የወጡ ሰዎች ሆኑ። ለምን እንደሆነ ታውቃለህ? መንፈስ ገባባቸው፣ ታሪካቸው ተለወጠ። ሕዝቅኤል እንደዚህ አለ፣ መንፈስ ገባብኝ በእግሮቼም አቆመኝ አለ። ዛሬ የተኛ የደነዘዘ ምድር ምድር የሚል ህይወት መንፈስ ይገባበታል፣ ትቆማላችሁ። እስኪ አንድ ሰው ይጩህና መንፈስ ቅዱስ ይበለኝ። አይደለም፣ በዚህ ድምፅ አይደለም፣ መንፈስ ቅዱስ በሉ። ምን ያስፈልጋችኋል ወገኖቼ? መንፈስ ቅዱስ። ምን ያስፈልጋችኋል? መንፈስ ቅዱስ። እሱ ሲመጣ እናንተን አያከብርም። እሱ ሲመጣ ስራችሁን አይሰራም። እሱ ሲመጣ ኢየሱስን ግን በህይወታችሁ ያከብረዋል። አሜን አሜን። መንፈስ ቅዱስ እስኪ በሉ። ሁላችንም እንቆምና ማንም አሜን ነው። ተዘጋጅታችሁ ነው። እጆቻችሁን አንሱ። እኔ ምንም በሉ፣ መደበኛ ህይወት ሆይ በሉ፣ በቃ በሉ። በዚህ ድምፅ አይደለም፣ በቃ በሉ። ድገሙ። መደበኛ ህይወት ሆይ በሉ፣ በቃ ሂድ በሉት። አሁን መንፈስ ቅዱስን ተገናኝቼዋለሁ። ከዛሬ ጀምሮ እጸልያለሁ። ህልም የሚያልሙ አሉ፣ ራእይን የሚያዩ አሉ፣ መልእክት የሚያመጡ አሉ፣ ታምራት የሚከተላቸው አሉ። በየታክሲ ሲገቡ አጋንንት የሚጮህ አለ። ከፊት ለፊቱ ታምራት የሚከተለው ህዝብ እዚህ ውስጥ አለ። አንዱ እኔ ነኝ የሚለኝ ዘሎ አሜን ይበለኝ። አንዱ ማን ነው? አንዱ ማን ነው? አንዱ ማን ነው ነው ያልኩ። አንተ ነህ፣ አንቺ ነሽ፣ አንተ ነህ። አንተ ድህነትን አታሳድድም፣ በሽታን አታሳድድም። ለትውልድ ብርሃን ትሆናለህ። አሜን ነው ወይ? የእግዚአብሔር ቃልና ኃይሉ ሲገናኝ ሰው የእግዚአብሔርን ታምራት በሕይወቱ ያያል። አሜን ነው። እጆቻችሁን ዘርጉና ባርካችኋል። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። በታምራት ተገለጡ። ትውልድ ይጠብቃችኋል። ተገለጡ። በምትሄዱበት ቦታ ተገለጡ። አስደናቂ የእግዚአብሔር እጅ ይገናኛችሁ። የእግዚአብሔር መንፈስ ይገናኛችሁ። በታምራት ተደነቁ። በሳምንታችሁ ላይ እናገራለሁ፣ የታምራት ሳምንት ይሆንላችሁ። አንዳንድ ያልጠበቃችሁ ታምራት ይገናኛችሁ። በኢየሱስ ስም ባረኳችሁ። ተባረኩ። በሰላም ወደ ቤት።